ዛሬ ስለ ፍቅር ቋንቋችን ላካፍላችሁ ነው የመጣሁት። በነገራችን ላይ መረሳት የሌለበት ነገር ሰዎች የእኛን ቋንቋ አልተናገሩም ማለት ለእኛ ያላቸውን ስሜት፣ ፍቅር አሊያም ክብር እያሳዩን አይደለም ማለት አይደለም። ብቸኛው ስራችን የሚሆነው እነሱን ለመረዳት፣ ለማወቅና ምን ለማለት ነው የፈለጉት የሚለው ነገር ላይ ትኩረት ማድረግ ብቻ ነው መልስ የሚሰጠን ውስጣችን ላለው ጥያቄ። አንድ ወንድ ልጅ፣ አብዛኞቻችሁ ማለት እንችላለን፣ እንዳፈቀረችን ማወቅ አልቻልኩም፣ እርግጠኛ ልሆን አልቻልኩም፣ ምን እንደምትፈልግ ራሱ ልረዳት አልቻልኩም፣ የቻልኩትን አቅም እያወጣው ነው፣ ግን ምንም ነገር ልትገባኝ አልቻለችም። የገዛ ባሌ ሴቶች አትገቡንም ይለኛል። ለምንድን እስቲ ምኔን ያልገባህ ራሱ ስለው መልስ የለውም እውነት ለመናገር። ስለዚህ clear ልታደርገው ይገባል። ከእሷ ያልገባህ ነገር ለምሳሌ እኔ ዛሬ pick ያረኩት ርዕስ እንዳፈቀረች ያንተ መሆኗን በእርግጠኝነት ማወቅ ሊሆን ይችላል ግራ ያጋባህ። ስለዚህ ካልተናገርካቸው ዛሬ ከማነሳቸው ውስጥ ከአንደበትህ አውጥተህ እንዴት አድርጋ ወደ ተግባር እንደምትቀይረው፣ በዛ ተግባሯ ለአንተ ያላትን ቦታ፣ ፍቅር፣ ምን ያህል ያንተ እንደሆነችና ምን ያህል እንደምታከብር ሴት ልጅን ግልጽ አድርጎ ያሳይሃል። ምንድናቸው? ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው የሚጠበቅብህ። እኛ ሴቶች ስናፈቅር የእኛ ነው ይሄ ሰው ብለን ወይም እኛን ለዛ ሰው አሳልፈን ስንሰጥ ምን አይነት ነገሮችን እናደርጋለን ወይም ፍቅራችን እንዴት በተግባር እናሳያለን ለሚለው ሀሳብ ግልጽ የሆነ ምላሽ ይዤ ነው የመጣሁት። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮዳውስ። ይህ ቻናል ስለኛ የምታውቁበት፣ ስለ ሴቶች ማለት ነው። ከኛ ሚስጥሮች ውስጥ የምትካፈሉበት፣ ከኛ ጋር ደግሞ የገባችሁበት ወይም ልትገቡበት ያሰባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላረጋችሁ subscribe በማድረግ አብራችሁ የደውል ምልክቷን በመጫን ጉዳያችንን እንጀምራለን። ከዛ በፊት ግን ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ተግባሯ ሴት ልጅ ስታፈቅርህ ከአንተ አንደበት ከወጣ በማክበር፣ በመቀበልና በማድረግ የምትገልጽልህ ድንበርህን ነው። የነገርካትን ነገሮች ናቸው። የነገርካት ነገሮች አንተን የሚረብሹ፣ ግንኙነታችሁን ያበላሻል ብለህ ያመንከው፣ ምናልባት እኛ ራሳችን አንድ ምሳሌ ልስጣችሁ። እንዲሁ ራሱ ጓደኞቻችን or ማናቃቸው ግን በጣም ትልቅ ቦታ የሰጠናቸው፣ ምንወዳቸው፣ በስራቸው ምናቃቸው ሰዎች የሆነ እኛ ልክ አይደለም ብለን ያመናቸው ምቾት የሚነሳን ነገር ሲያረጉ ካየን ለእነሱ ያለን ቦታ እንዴት እንደሚወርድ ታውቃላችሁ አይደለ? ያንን ስሜት ነው፣ በቃ ያ ስሜት እንዳይሰማክ በመናገር ነው ያንን ነገር ማድረግ የምትችለው። ስለዚህ እንደዚህ አይነት ነገር ባይኖር በማውራት፣ አሁን ፍቅረኛ ናት፣ እሷም አንተም communicate ማድረግ መቻል አለባችሁ። መውጣት መቻል አለበት አይደለ? የፍቅር ግንኙነታችንን መጀመሪያ ሲሚንቶ ተበጥብጦ ሳይደርቅ በፊት ነው shape የሚደረገው አይደለ? ልክ እንደዛ መናገር ነው። ከእነሱ ውስጥ ደግሞ የመጀመሪያው የሚሆነው የማትፈልገውን ስነ ልቦናዊ፣ mentally፣ physically፣ whatever የትኛውንም ከስነ ልቦና አንስቶ ነው እንደዚህ በአስተዳደግህ ምክንያት የመጣ ምቾት የሚነሳህን ነገር ካመነችበት፣ ልክ ነው ብላ ከሚረብሸው ብላ ካፈቀረች፣ ራሷን ለአንተ ለመስጠት ከተዘጋጀች ያንን ተግባር ታያለህ። ተቀብላ በተግባር ታኖርሃለች። ምክንያቱም ትፈልግሃለች፣ ህይወቷ ውስጥ ማቆየት ትፈልጋለች። ይሄንን ማየት ነው። የምትወድ ሴት ላይ ይሄንን ካላየክ decide አንተ ነው የምትወስነው ማለት ነው። ምክንያቱም የትም አያደርሰንም። ዛሬ የሆነ ነገር ስታደርግ አንድ ሲቀንስ፣ የሆነ ነገር አንድ ሲቀንስ ለእሷ ያለ ቦታ መጨረሻ ላይ ዜሮ ላይ መውረዱ አይቀርም። የዛኔ ደግሞ ጊዜህን፣ energy ህን፣ አቅምህን ምናምን ታጣለህ እንጂ የምትመልሰው ነገር አይኖርህም ከትዝታ ውጭ። ይሄንን ንገራት። ስትነግራት ወደ ተግባር ስትቀይረው ምንድነው አፍቅርሃለች፣ አንተ ለመሆን ዝግጁ ናት። ሁለተኛው ስታፈቅር ላንተ ወይም ያንተ ለመሆን ዝግጁ ስትሆን ሴት ልጅ ስለነገርካት ነገር አትረሳም። የነገርካትን ነገር ወደ ተግባር ትቀይረዋለች። ያንን ህይወት ትሰጥሃለች ወይም ታኖርሃለች። እነዚህ ማስታወስ ያለባትን ነገሮች ወይም ቦታዎች፣ ቀኖች፣ ሁኔታዎች ምንም ይሁን ሰዎች ሊሆኑ ይችላል፣ ግን ልታሳውቃት ይገባል። አትተነብይም ወይም ልትገምት አትችልም። ባለፈው እንዲህ ሳደርግ አይተሽኝ የለም ምናምን ልትላት አትችልም። ግን ከነገርካት እመነኝ memory ዋ የሚገርም ነው። ስለዚህ እዛ ቦታ ላይ ስፍራ እንደተሰጣቸው በተግባር ታሳይሃለች። የልደት ቀን ከሆነ በማክበር፣ surprise በማድረግ፣ ስጦታ በመስጠት ሊሆን ይችላል። እኔ ምሳሌ ነው።
የምትጠላውን ነገር አሁን ስለ boundary አውርተናል አይደለ? Boundary ክን ማስታወስ ግዴታዋ ነው። በቃ ይሄ መሳት የሌለባት ነገር ናት ካፈቀረች። ከዛ ውጭ ግን ያሉት ለደስታክ ለምሳሌ ሊሆን ይችላል፣ ለምቾትክ or አንተ ለምትፈልጋቸው ነገሮች ጥግ ድረስ ትሄዳለች። ለምሳሌ ከጓደኞች ጋር reunion ቀን የምታደርጉበት ቀን ካለ ያንን ቀን ለመስጠት ዝግጁ ናት፣ አትደራደርም። ምክንያቱም ከዛ ቀን በኋላ ተመልሰህ ከእሷ ጋር ነው አብረህ የምትሆነው። እንደዚህ አይነት ድርጊቶችን ታይባታለህ። ግን ግዴታ የማሳወቅ ነው። እሱ ላይ ብቻ አትዘናጉ። እንደምታስታውስ ካየህባት፣ ከተመለከትክ አታፈቅረኝም፣ አታከብረኝም፣ ቦታ አልሰጠችኝም ልትል አትችልም። ሴት ልጅ ውስብስብ ናት ልትል አትችልም። አንተ ጋር የሚጠበቀው ይሄንን መልቀቅ ነው። በቃ ይሄንን ነገር ለእሷ ማሳወቅ ማሳየት ነው። መፍራት ምናምን ብሎ ነገር አይሰራም። ግልጽ የሆነ ነገር ስትሰጣት በግልጽ ካላሳየችህ እንዳልኩ በድንበር መልክ or በማትፈልገው የግዴታ መሆን ባለበት መልኩ ታስተካክላታል። አለበለዚያ አሁን በድጋሚ ውሳኔ ነው። ከምትወድህ፣ ከምታከብርህ ወይም ቦታ ከምትሰጥህ ሴት ጋር ነው ያለሁት ወይስ አይደለሁም የሚለውን በአንተ ሚዛን ውሳኔ ላይ ትደርሳለህ። ግን ስታፈቅር already ያንተ ለመሆን ስትወስን የምታደርገው የማስታወስ ችሎታዋን ትጠቀመዋለች። የነገርካትን ነገሮች ታስታውሳለች፣ በተግባር ታኖርሃለች ሴት ልጅ። ሶስተኛው ሴት ልጅ እንዳፈቀረች የሚነግርህ ተግባሯ ስልሷ ወይም እሷን የተመለከቱ ነገሮች ስትነግራት እንዴት አድርጋ ወደ ተግባር እንደምትቀይረው በማየት ነው። ለአንተ ያላትን ቦታ፣ ፍቅር፣ ክብር or እሷ ህይወት የተሰጠህን ቦታ በግልጽ የምታውቀው። ለምሳሌ inspire ማድረግ ከሆነ inspire ስራዋን ሊሆን ይችላል፣ ትምህርቷን ሊሆን ይችላል፣ whatever እያደረገች ያለውን ነገር፣ ይሄ ነገር በጣም ደስ ይላል፣ ከአንቺ ጋር አብሮ የሚሄድ ነው፣ ግፊበት። በሚገርም ፍጥነት፣ ከአይምሮ በላይ በሆነ ፍጥነት የሆነ ቦታ ስታደርሰው ታያታለህ። ለራሷ ብላ እኮ አይደለም፣ አንተን impress ለማድረግ ተፈጥሯችን ነው። እንግዲህ የሚያዩ ሴቶች ካሉ ይህንን ሊክዱ አይችሉም። በቃ በእርግጥ ለእሷ ነው የሚጠቅማት፣ ለእሷ ወይም ለራሳችን ብለን ብናደርገው የተሻለ ነው። አሉ አንዳንድ ሴቶች ለራሳቸው ብለው የሚያደርጉ። በእርግጥ ግን ከአንተ አንደበት የሚወጣው የትኛው የ motivate ሆነ የ inspiration ቃል የምትፈልገውን ወይም አላማዋን ጥግ ድረስ ስታደርገው ታያታለህ ማለት ነው። በቃ ሁለ ነገሯ ተግባር ነው የሚሆነው ለእሷ ብለህ ወይም እሷን የተመለከቱ። እኔ አሁን ይህንን ስለ inspire በቃ አይምሮ ላይ የመጣውን ቀድሞ ነው የነገርኩህ። የትኛውንም ነገር ነው ምልህ፣ በዚህ መንገድ አድርጊ፣ እንደዚህ ቢሆን፣ እንደዚህ ቢሆን ግንኙነታችሁ ላይ ሊሆን ይችላል፣ እንደዚህ ብናደርገው ብቻ አማክራት፣ ንገራት። የሆነ ግማሽ ጎንህን በግልጽ እንድትመጣ ወደ ህይወት መንገድ እንደከፈትክላት ታስባለች። Then ቁጭ ብለህ ታየዋለህ። በቃ ምን አይነት ቦታ እንደተሰጠ፣ ምን አይነት ግርማ ሞገስ እሷ ጋር እንዳለ፣ ምን አይነት ክብር እንዳለክ radical የሆነ change ላይ እያሳየች ታሳይሃለች። ስለዚህ ለእሷ ብለህ እስቲ ንገራት የሆነ ነገር፣ ያንን ተቀብላ መቃወም or ኧረ እንደዚህማ አይደለም፣ አንተ ልክ አይደለም ምናምን አትልህም፣ አትልህም የምትወድ ሴት በፍጹም። ምናልባት ራሱ ልክ ካልሆንክ ወይም ያልተረዳኸው ነገር ካለ በግልጽ ታሳይሃለች ወይም ትነግርሃለች እንጂ ከዛ ውጪ ኡሴን ቦልት ነው የምትሆነው እዛ ነገር ላይ። በቃ የሚገርም ለውጥ ታይባታለህ። መናገር፣ ማበረታታት፣ ማሳየት መንገድ ለምትወዳት ሴት። ከዛ ግልጽ busy ብትሆን፣ አሁን ራሱ busy ብትሆን፣ የምትሮጥ ምናምን ግራ የምታጋባ ብትሆን ራሱ በዚህ ትይዛታለህ። እሷ ጋር ያለህን ቦታም ሆነ ፍቅር በዚህ ቀጥ አድርገህ ይዘህ መውጣት ትችላለህ። ስለዚህ ተጠቀመው። አራተኛው ተግባሯ ሴት ልጅ ስታፈቅርህ፣ ያንተ ለመሆን ዝግጁ ስትሆን አንተ የምትሰጣትን ነገሮች ብቻ፣ የምትነግራትን ነገሮች ብቻ የመቀበል አይደለም፣ ወደ አንተም ታመጣዋለች። ገባህ አይደል? ለእሷ እየተጨነቅክላት እንደሆነ፣ ለእሷ እያሰብክላት፣ ለግንኙነታችሁ or ለ personality፣ ለስሜት እየተጨነክ እንደሆነ ካየች ተመሳሳይ energy ከእሷ ሲወጣ ታያለህ። ያ ነው ትልቁ ተግባሯ። ከአንደበትህ ወጥቶ ወደ እሷ የሄደው ነገር ከእሷም አንደበት ሲወጣ ታያለህ። አንዱ አሁን ለምሳሌ ከአንተ መውጣት ያለበት እስቲ አውሪኝ፣ ንገሪኝ፣ ምንድነው ፍላጎትሽ? Understand እንዳረግሽ፣ boundary ሽ ምንድን ነው? እንዳከብርልሽ ስላከበርሽልኝ ምንድን ነው አንቺን inspire የሚያደርግሽ? Inspire አርጌሻ፣ እስቲ inspire አርጊኝ አይነት ነገሮችን ስታወራት፣ አሁን ግልጽ እንድትሆንልኝ ስትገፋፋት ትመጣለች። በቃ ትመጣለች። ከዚህ በፊት I think ሰርቻለሁ። ካልጠየቅክ ወይም ካልነገርክ ማግኘት ማትችላቸው ነገሮች አሉ ከሴት ልጅ። ምክንያቱም እኛ ለምን አይገምትም ውስጣችን ገብታችሁ እንድትወጡ የምንፈልገው ነገሮች ምናምን አሉ። ግን ያንን ድንበር መስበር መቻል አለብህ። ስለዚህ እነዛን ታይባታለህ። በቃ ከተናገርክ ብቻ እኮ ነው። በቃ ምንድን ነው የምትፈልጊው፣ ምን እናድርግ ምናምን ማለት ብቻ ነው የሚጠበቅብህ።
ይፈሳል፣ እንደ ጎርፍ ነው ሲፈስ ታየዋለህ። Energy ም ነው፣ ገንዘብህም time ህም ተመሳሳይ አቅም ወደ አንተ ሲመጣ ልታይ ይገባል። አንድ ሴት የኔ ናት ብለህ በእርግጠኝነት ለመናገርም አይደለ? ስለዚህ ያ energy እየመጣ ከሆነ የአንተ እንቅስቃሴ እንደነገርኩ መናገር ነው፣ ማሳየት ማሳወቅ ነው። ሲመጣ ካየክ ነው accept ማድረግ ያለብህ የኔ ናት ብላ። ከዛ ውጭ ግን ያለውን በድጋሚ ውሳኔ ያንተ ነው። ግን ተመሳሳይ ነገር እያየህ ካልሆነ፣ ቃላትም ሊሆን ይችላል፣ ድርጊትም ሊሆን ይችላል፣ ወይም መቀየሯን እያየህ ካልሆነ፣ አንተ ብቻ ለፊ ከሆንክ stuck እንዳረክ ነው ሊሰማክ የሚገባው ባይ ነኝ እኔ። ስለዚህ እሷ ሌላኛው ተግባሯ የሚሆነው ይሄ ነው፣ ለማስተዋል እንሞክር። አምስተኛው ያፈቀረች ሴት፣ የተቀበለች፣ ቦታ የሰጠች፣ ያከበረች ሴት ለአስተያየቶች ተመሳሳይ ፍቅር፣ ቦታ፣ እይታ፣ ትኩረት ትሰጣለች። ስለዚህ እንዳልኩ ነው። አሁን ራስን የተመለከተ ነው። Boundary ራስን የተመለከተ ነው። ፍላጎትን or ስሜት ሲጎዳ ከእሷም እንዲመጣ የፈለግከው ነገር ብዙ ጊዜ ራሳችንን ያማከለ ነው። እሷንም ያማከለ ነገር ስትነግራት እንደዛ። ግን ሁሌም ቢሆን ግንኙነት ውስጥ ግጭት ሊፈጠር ይችላል። አብሮ መሄድ ሊኖር ይችላል። በየቀኑ የሰው ልጅ ደግሞ አዳዲስ ባህሪዎች፣ አዳዲስ ድርጊቶች፣ መንገድ መሳት፣ አንዳንዴ የስሜት መቀዝቀዝ፣ ሁሌም የሚኖሩ ነገሮች አሉ አብሮ የሚመጡ። እነዛ ነገሮች ላይ አስተያየቶችህን ጣል ስታደርግ ያ አስተያየት እውነቴን ነው የምልህ። በነገራችን ላይ አሁን ፍቅረኛ official እንኳን ያልሆነች ሴት ለወንድ ልጅ አስተያየት ቦታ ትሰጣለች። በቃ physically ራሱ ነው የምላችሁ። ይሄ bully ማድረግ ሌላ ታሪክ ነው። እንደዛ አድርገሃት ራሱ ለዛ ቃልክ በጣም ትልቅ ቦታ ትሰጣለች ሴት ልጅ። ስለዚህ የምታይባትን ነገሮች እንድትጠነቀቅ ሊሆን ይችላል፣ እንዲያሳምራት ሊሆን ይችላል፣ ሊያሻሽላት or ነገ ደግሞ ሊጥላት የሚችል ነገር ከሆነ ያየከው ነገር ከመናገር ወደኋላ አትል። ምናልባት በጣም ያሳዝናታል ብለህ ራሱ ካሰብክ ቃላትን መምረጥ ነው። ግን አንተ ልታይ የሚገባው ከአንደበት የወጣው አስተያየትህ እሷ ጋር ሄዶ የሚያመጣው ለውጥ ነው። ያ ነው ፍቅር። ግልጽ እንድትሆንልህ፣ ለአንተ ያላትን ነገር ግልጽ እንዲሆንልህም የሚመልስልህ። አስተያየትህን የማትቀበል፣ የማታርመው፣ ቦታ የማትሰጠው፣ የማታከብረው፣ እያየች ለውጥህን እንዳሳዘንካት እያወቀች ግድ የማይሰጣት ሴት ታፈቅረኛለች፣ አክብራኛለች፣ ወዳኛለች፣ ከእሷ ጋር ቤት ሰራለሁ፣ የኔ ናት ብለህ ማሰብ ከቻልክ ጥሩ ላይ ነው ያለኸው። ግን በእኔ እይታ እነዚህ ነገሮች በሴት ዘንድ ትልቅ ቦታ ያላቸው ናቸው። አስተያየት ስጣት። ምናልባት እንደ ቀልድ ይሆናል። አሁንም በጣም የተወሳሰበች ሆና ከታየችብህ በባህሪዋ ምክንያት ሊሆን ይችላል እንጂ ለአስተያየቶች ምንም አይነት ድብቅ ውስብስብ ሴት ብትሆንም ካየየክ ለውጥ ታሳይሃለች። በዛ መንገድ ማወቅ ትችላለህ። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቀኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።